የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ። የልቤ ደስታ የነፍሴ መከታ ማን እንደ እግዚአብሔር
እንደ እግዚአብሔር ፈቃድ የምንማረው በፈተና ውስጥ አሸናፊ መሆን የሚል ይሆናል።
ማን እንደ ጌታ።
ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም እግዚአብሔር ብቻችሁን አይተዋችሁም። እግዚአብሔር ይክበር ይመስገን። ምናልባት ሊመስላችሁ ይችላል፣ ማለት ሊመስለን ይችላል። በእኛ ጥረት፣ በእኛ ፍጥርጥር፣ በእኛ ብልሃት እስከዛሬ ድረስ የቆመን ያቆመን የእግዚአብሔር ጸጋ ነው። ያቆመን የእግዚአብሔር ምሕረት ነው። ይሄንን የምናውቀው አቅማችንን ስናውቅ ነው። ይሄንን የምናውቀው አንድ ቀን እግዚአብሔር በራሳችን መንገድ እንድንሄድ የሚተውበት ጊዜ አለ። በራሳችን መንገድ እንድንጓዝ ይተወናል። ለራሳችን መሻት ይተወናል። አያደርስ ነው ያኔ ግን፣ ምክንያቱም ያኔ እናውቀዋለን ብቻችንን እንደሆነ። ለካስ እንዲህ ነኝ የምንለው ያኔ።
ተራራው በፊቴ
የዛሬ ዓመት ከነበረው በባሰ ሁኔታ ዓለም በጭንቀት ላይ ነው። የዛሬ ዓመት ከነበረው በባሰ ሁኔታ ዓለም በኢኮኖሚ ቀውስ ውስጥ ነው። የዛሬ ዓመት ከነበረው በባሰ ሁኔታ ዓለም በፖለቲካ ቀውስ ውስጥ ነው። ከሊቢያ ጀምሮ እስከ ሲሪያ ድረስ ዓለም በጭንቀት ውስጥ ነው። ከአይቮሪ ኮስት ጀምሮ እስከ ናይጄሪያ ድረስ ዓለም በሁከት ውስጥ ነው። በሁሉም ቦታ የምታዩት ነገር ነገ ምን ይሆናል የሚል ነው። ስለዚህ ዓለም በጭንቀት ውስጥ ነው። የኔና የእናንተ መንፈሳዊ ሕይወትስ? ምክንያቱም አንድ ነገር ልንገራችሁ፣ ምንም እንኳን ዓለም በምንጣፍ ውስጥ ቢሆንም እግዚአብሔር አልተወንም። ስሙ ይክበር ይመስገን።
ያጨናነቀኝ ባላጋራዬ
በየዓመቱ የሰሜን አሜሪካ የወጣቶች የሰንበት ትምህርት ቤት ጉባኤ እናደርጋለን። የምጠይቃችሁ ጥያቄ ይሄ ነው። የዛሬ ዓመት ከነበረው መንፈሳዊ ሕይወታችን ዛሬ የት ነው ያለነው? ትላንት ከትላንት ወዲያ እግዚአብሔርን የምናገለግልበትና ዛሬ እግዚአብሔርን የምናገለግልበት መንፈሳዊ እድገታችን እንዴት ነው? የጸሎት ሕይወታችን እንዴት ነው? ኑሯችን እንዴት ነው? አንድ ነገር አውቃለሁ። አንዳንድ ጊዜ ብዙ ጉዳት የሚያደርስ አይመስለንም። ሁለቱንም ማስኬድ እችላለሁ እንላለን። መንፈሳዊንም ማስኬድ እችላለሁ፣ ይሄንንም ነገር ማስኬድ እችላለሁ እንላለን። ግን ከቀን ወደ ቀን ልባችንን ይሰልበዋል። ልባችንን ይሰልበዋል። ሳናውቀው እግዚአብሔርን ተወዳዳሪ የሆነው ነገር ላይ
እኛ ዚሙ ከላዬ ያደካከመኝ ክፉ ጠላቴ ወዳደ
እግዚአብሔር ላይ ማጉረምረም ስንጀምር ከዛ በኋላ የምናወራው ወሬ በሙሉ የመዓት ወሬ ነው የምናወራው። ከዛ በኋላ የምናወራው ነገር በሙሉ በቃ እኮ ጠፋሁ ነው የምንለው። በቃ እኮ የለኝም፣ ምንም መድረሻም የለኝም፣ ዘመድ የለኝም፣ ወገን የለኝም። ምን እኔ ከሰው በታች ነኝ ያለሁት፣ ከሞቱት በላይ ከቆሙት በታች ነኝ፣ የት እንዳለንም አናውቅም። ክፉ ወሬ መከራችንን አያሳልፈንም። ክፉ ወሬ ስለምንም ነገር ይሁን ስለምን ብዙ ቦታ የምናገረው ደግሜ ልናገረው፣ ምክንያቱም ደስ ስለሚለኝ ነው። ያሳደገን ሕዝብ እንዳትረሱት ከየት እንደመጣ። ዛሬ አንዳንዶቻችን ስለ one bedroom ውስጥ ስለምንኖር እግዚአብሔር እናማርራለን።
ለምን two bedroom አላገኘውም? Two bedroom ያለ ነው ለምን three bedroom፣ three bedroom ለምን house አላገኘውም? House ያለ ደግሞ ለምን እንትን አላለም? እናጉረመርምበት ብዙ ነው። ግን ያሳደገንን ሕዝብ እንዳትረሱ። ቀዝቃዛ ውሃን ጠጥቶ እና ጥሬ ቆርጥሞ ተመስገን የሚል ሕዝብ ነው። ተመስገንን ያስተማረ ሕዝብ። ተመስገን እንዴት መልካም መሰላችሁ! ዛሬ ማታ እንኳን በእግዚአብሔር ፊት ቆማችሁ ይሄንን ተለማመዱ። ተመስገን፣ ተመስገን፣ ተመስገን።
በእርሱ ባባቴ ያደካከመኝ
ወረት የሌለው ወረት አዛኝ የድሆች አባት በሰማይ ሆነ በምድር የለም እንደ እግዚአብሔር። ወረት የሌለው ወረት አዛኝ የድሆች አባት በሰማይ ሆነ በምድር የለም እንደ እግዚአብሔር። እንደወደደን ትናንትና ዛሬም ፍቅር ነው እንደገና እርሱ አይለወጥ እንደ ሰው ፍቅር መወደድ ክብር ነው። ወረት የሌለው ወረት አዛኝ የድሆች አባት በሰማይ ሆነ በምድር የለም እንደ እግዚአብሔር። ወረት የሌለው ወረት አዛኝ የድሆች አባት በሰማይ ሆነ በምድር የለም እንደ
በእርሱ ባባቴ ያደካከመኝ ክፉ ጠላቴ።
መንፈሳዊ አገልግሎት ክቡር ነው። ንጉሱን ነው የምናገለግለው። መንፈሳዊ አገልግሎት ልዩ ነው። የሰማይን አምላክ በባህሪው ኃጢአት፣ ነውር፣ በደል የሌለበት ቅዱሱን ጌታ እግዚአብሔርን ስለምናገለግል ልዩ ነው። ስለዚህ ሰዎች በተለይ ክርስቲያኖች ክርስቶስን ካመኑበት በክርስትና ሕይወት ውስጥ ከተሰማሩበት ጊዜ ጀምሮ እግዚአብሔርን በየትኛው መልኩ ማገልገል እንዳለባቸው አውቀው ጥሪያቸውንና ስጦታቸውን አውቀው የሚሰማሩበት ያ የሥራ መስክ መንፈሳዊ አገልግሎት ነው።
ወዳደቀልኝ በእርሱ ባባቴ የልቤ ደስታ የነፍሴ መከታ
ሕይወታችን መገኛው ሕይወት ማን ነው? ሕይወት ማን ነው? አትፍሩታ። ምን ነው ክርስቶስ ማለት ትፈራላችሁ? ኢየሱስ ክርስቶስ ማለት ትፈራላችሁ? ኢየሱስ ማለት ለምን ሲፈሩ ትፈራላችሁ? አንድ አስተማሪ ነበሩ፣ ነፍሳቸው ይማር ሞተዋል። ብፁዕ አቡነ መርሐ ክርስቶስ ይባላል እና ዶግማ መምህራችን ነበሩ። Practice አለን አንዳንድ ጊዜ የምንናገረውና ጥያቄ ሲጠይቅ አንዱ ተነስቶ ጌታችን አምላካችን መድኃኒታችን ፈጣሪያችን ምናምን ኢየሱስ ክርስቶስ እንዳለው አለ። እኔ ፈሪዱላ ትሰበስባለህ ጌታ ኢየሱስ ብለህ ተናገር አሉት።
ማን እንደ እግዚአብሔር ማን እንደ ጌታ የልቤ ደስታ
የጠራንን ጌታ ለይቶ ማወቅ ያስፈልጋል። ገና ከመግባታችን በፊት፣ ከበሮውን ከመደብደባችን በፊት፣ መቋሚያውን ከመያዛችን በፊት፣ አገልግሎቱን ከመጀመራችን በፊት፣ ማናቸውንም እንቅስቃሴ በቤተ ክርስቲያናችን ውስጥ ከማድረጋችን በፊት ለምንድን ነው የማገለግለው? እንዳገለግለውስ ለዚህ ጉዳይ የጋበዘኝ የጠራኝ አካል ማን ነው? ምናልባት አንዳንዶቻችሁ የጠሩኝ አባ ሳሙኤል ነው ትሉ ይሆናል አይደል? እንዳገለግል እኮ የጠሩኝ አባ ሳሙኤል ናቸው። እኔን እኮ ወደ ቤተ ክርስቲያን እኮ ያቀረቡኝ ያመጡኝ አባ ገብረ ሥላሴ እኮ ናቸው። እኔን እኮ ለዚህ ያበቃኝ እንዲህ አደረገኝ መምህር እገሌ እኮ ነው። አይስማ አይምሰላችሁ። እኛ መሳሪያዎች እንጂ ሌላ ነገር አይደለም። ሰውን ወደ መንፈሳዊ አገልግሎት ወደ ክርስቶስ ክብር የሚያመጣው የክርስቶስ የፍቅር የስበት ኃይል እንጂ የኛ ማቆላመጥና መቀነባበር ያለበት የቋንቋ ጌጥ አይደለም።
የነፍሴ መከታ ማን እንደ እግዚአብሔር ማን እንደ ጌታ።
ዕለት ዕለት ስለ አገልግሎታችን፣ ስለ አባቶች፣ ስለ ካህናት፣ ስለ ቤተ ክርስቲያናችን ጉዳይ፣ ስለ ራሳችን ነገር መጸለይ ያስፈልጋል። ጸሎት ቅድም እንደተባለው የግድ ዝም ብሎ ስለ ዳቦና ስለ ሽሮ አይደለም። ጸሎት ትልቁ ነገር የእግዚአብሔርን ክብር የምንገልጽበት፣ በእኛ ላይ ያደረገውን ውለታ የምናይበት፣ ታላቅነቱን የምንጎበኝበት፣ በመንፈስ ተመስጠን ከምድር ለቀን በህዋ ላይ ተንሳፈን ከሰማየ ሰማያት አልፈን በክብሩ በዙፋኑ ያለውን እግዚአብሔር በፊቱ የምናደንቅበት። ሰማችሁ? ከዚህ ወጥተን ከዚህ ሳንወጣ ከምድር ሳንለይ ከስጋ ሳንለይ ቁመን የምናነበንበው ነገር ምላሽ የለውም። እግዚአብሔርን በእግዚአብሔርነቱ መጠን አውቀን ልናመሰግነው ያስፈልጋል። ከማጉረምረም ማመስገን።
ከኔ ጋር ናችሁ? ለእግዚአብሔር ስንሆን ለኃጢአት ሙተናል። ይሄ ነገር ይገባችኋል? ኃጢአት አንሰራም። ስጋችን ለኃጢአት ምውት ነው። ለእግዚአብሔር ግን ሕያዋን ነን ይላል ጳውሎስ። ተከታተሉ። ስለዚህ እኔ ለዓለም ስለሞትኩ የዓለም ኃጢአት በእኔ ላይ dominate አያደርግም። ለእግዚአብሔር ሆኛለሁ። ስለሞትኩም የፈለገ ፈተናና ወረጅብኝ ቢመጣ ሙቻለሁ። ከኔ ጋር ናችሁ? ሙቻለሁ ስላችሁ ስጋዬን ለእግዚአብሔር ክብር ሰጥቼዋለሁ። ጉሳቤው ቢመጣ ፈተናው ቢመጣ በራሴ ላይ በማንነቴ ላይ ቢመጣ በምስጋና ነው የምቀበለው። እኔነትን ማውጣት በተስፋ ለመኖር። ሰው እግዚአብሔር ሲያመልክ እኔነት በውስጡ ካለ አላመለከውም ገና። ጌታ ምንድን ነው ያለው በመስቀል እና የመስቀል ሕይወት ላይ ገና ከመሰቀሉ በፊት ማንም ለእኔ የሚሆን ካለ ራሱን ይካድ። ራስ ሳይካድ መስቀል መሸከም አይቻልም። እኔነትን ማውጣት ነው። ጌታ እኔነትን አውጥቶ ነው እግር ያጠበው። እኔነትን ማውጣት፣ እኔነትን ያላወጣ ሰው በተስፋ መኖር አይችልም። በአንድ ወቅት በኩሬ አካባቢ የሚኖሩ ሁለት ፍጥረታት ነበሩ ይባላል። ሁለት ዳክዬዎችና አንድ እንቁራሪት ይኖራሉ። እየሰማችሁ ነው? እና ክረምቱን winter ኡን ጥሩ ሆኖ አለፉ። Summer ሲመጣ ውሃ ምን ይሆናል? ይደርቃል። ያለው አማራጭ ወደ winter ኡ ዓለም መሄድ ነው። ስለዚህ ዳክዬዎች ምን ማድረግ ይችላሉ? ማን ትቀራለች? እንቁራሪት። እንቁራሪት ጨነቃት፣ ሀሳቧን ፈለገች። ሁለት ዳክዬዎች ናቸው። በምትበሩበት ጊዜ ሁለታችሁም ጠጋ ብላችሁ እንጨት አድርጉና በእንጨቱ ባፌን የያዘውና ብረሩ አለች። ከኔ ጋር ናችሁ? ጥሩ ሀሳብ ነው ተብሎ ሁለቱ ዳክዬዎች ሊናቸውን ሳይለቁ ብዙም ሳይጠቡ ብዙም ሳይሰፉ እኩል መጓዝ ጀመሩ። ዳክዬዋ በአፏ ምን ይዛለች? መሀል ላይ ሆና balance ሆና ይዛለች እንጨቱ። ታች አንድ የሀገራችን ገበሬ የሚመስል ሰው ያያል የሁለቱን ዳክዬዎችና የእንቁራሪትን ጉዞ። እንደ ይህችን ሀሳብ ማን ያመነጫት ይላል ገበሬው ለእነሱ። እንቁራሪት ወየ እኔ ነኛ አለች። እኔ ስትል አፏ ሲከፈት ወደቀች። ገባችሁ? እኔነት ይጥላል፣ ራስን አለመካድ። እኔነት ራስን ከካደ በኋላ መስቀሉን መሸከም የምንችለው። እየሰማችሁ ነው? ስለዚህ በተስፋ ለመኖር መጀመሪያ እኔነትን ማስወጣት የመጀመሪያው የሁላችን ስራ።
ሞቴን በሞቱ ሽሮ ኢየሱስ አዳነኝ። ኢየሱስ
ጴጥሮስ እስር ቤት ተወረወረ። ነገ የሚሞት ሰው ዛሬ አይተኛም አይደል? ያስቀመጠውን ገንዘብ ያስባል፣ የሚስቱን ጉዳይ ያስባል፣ የልጆቹን ጉዳይ ያስባል፣ የቤተሰቦቹን ነገር ያስባል። የተዝረከረከውን ማንኛውም ነገር ማሰብ ይጀምራል። ወየው በምን አይነት አገዳደል ይገሉኝ ይሆን? በኤሌክትሪክ፣ በጥይት ወይስ በምን ብሎ ይጨነቃል። ወይስ ከአናብስት ጋር ያታግሉኝ ይሆን ብሎ ይጨነቃል። የሚገባው ነበር። ጴጥሮስ ግን ምን ሆነ? እንዲያውም ከባድ እንቅልፍ ላይ ገባ። በማን ላይ አምኖ ነው? ፍጹም እግዚአብሔር ወልድን አምኖ ተስፋ አድርጎ ተኛ ይላል። ይህ በጣም የመታመንና ተስፋ የማድረግ ህይወት ውስጥ
መቃብሬን ገልብጦ በሕይወት አቆመኝ፣ በሕይወት አቆመኝ።
ፈተናዎች ለጊዜው ብቻ ናቸው። አሁን ጠላት ብቻ እኮ አይደለም፣ በዚህ ማምለጥ አይቻልም፣ በዚህ ማምለጥ አይቻልም። ባህሩ ደግሞ ባህሩ አንዳንድ ጊዜ አንዱ የመከራ ነገር ሳንወጣ ሌላው ሲመጣብን ተመስገን ማለት ነው። እግዚአብሔር መውጫ መንገዶችን ያዘጋጃል። መሸሸጊያ እግዚአብሔር ጎጆ ነው ይላል ኢሳይያስ 4:6 ላይ። እግዚአብሔር መሸሸጊያ ነው፣ እግዚአብሔር አለት ነው ይላል ናሆም። እግዚአብሔር መሽሎኪያ ነው፣ ጊዜውን መሻገሪያ ነው። ከዚህ በኋላ ሙሴ ነገሩን ቀለል አድርጎ ሲናገር እግዚአብሔር መዋጋት ሊጀምር ነው። ሙሴ ያለው ሊናገር ነው። እግዚአብሔር መዋጋት ሊጀምር ነው። ሰው እያጉረመረመ ነው። የሰው የትዕግስቱ መጨረሻ ማጉረምረም ነው፣ ማማረር ነው። ሰው አጉረምርሞ አጉተምትሞ አጉረምርሞ አጉተምትሞ እንደማይችል ሲያውቀው እግዚአብሔር ስራ ይጀምራል። ጥይታችን ካስተኮሰ በኋላ ማለት ነው ይመጣል። እግዚአብሔር አይዘገይም ይላል፣ ይመጣል።
በሞቱ ሽሮ ኢየሱስ አዳነኝ፣ ኢየሱስ አዳነኝ፣ መቃብሬን ገልብጦ
ጠብቀው ነው የሚለው። አንድ አባት በገዳም ይኖሩ ነበር ይባላል። ጨርሻለሁ። ሁሉ ጊዜ ሰይጣን ይፈታተናቸዋል። በጣም ይፈታተናል። በጣም ይጸልያሉ፣ ይፈታተናቸዋል፣ ይጸልያሉ፣ ይፈታተናቸዋል። አንድ ቀን በራቸውን በርግዶ ገብቶ እኒህን አባት ጉሮሯቸውን ይዞ ሰይጣን ይላል የአባቶች መጽሐፍ አንስቶ ሊጥላቸው ሲል እግዚአብሔር ይደርሳል። ከእኔ ጋር ናችሁ? ጌታ ሆይ መድረስ ትደርሳለህ፣ እስክትደርስ ድረስ ግን ታስገድላለህ አሉ። ይመጣል፣ አይቀርም። እስኪመጣ ድረስ ግን ምንከፍለው ዋጋ ብዙ ነው አይደለም?
አቆመኝ፣ በሕይወት አቆመኝ፣ አብዝቷል ምሕረቱ ለኔ ልዘምር ለኔ። ጠላት ትጥቁ ተፈታ፣ ድኛለው በእርሱ ውለታ።
የመጀመሪያ ጥያቄ አንድ ሰው ከ audience
በሕይወትዎ መንፈሳዊ ውጊያ ተዋግተው ያውቃሉ ወይ?
Okay፣ እሺ። Group አንድ ሁላችንም እንግዲህ አንዳንድ ነጥቦች ተናግረናል። ተመሳሳዮቹ ነጥቦች ጨምቄ እንግዲህ አንድ ላይ አድርጌያለሁ። አንደኛው ስንፍና ነው። እንግዲህ ስንፍና መጽሐፍ ቅዱስን አለማንበብ እና በሀሳብ ደግሞ አለመጽናት፣ እንጸልያለን ብለን አለመጸለይ። Driving ለመማር በጣም ተቸግራ ነበር እና ጉቦ መስጠት ነበረባት ለማለፍ ማለት ነው። ብዙ ጊዜ እየወደቀች ነበር ተቸግራ። ወደቀች ወደቀች ብዙ ጊዜ፣ ሶስተኛ ጊዜ፣ አራተኛ ጊዜ I think። ከዛ መጨረሻ ላይ ጓደኞቿ ጉቦ ለምን አትሰጭም አሏት። ፈለገች ጉቦ ለመስጠትም በጣም ማለፍ ስለፈለገች፣ ከዛ ግን በቃ ገብታ መጸለይ ጀመረች። እግዚአብሔር ምን አለ ብታሳልፈኝ እንደው ምናምን ብላ በጣም እግዚአብሔርን አስቸገረችው። ከዛ መጨረሻ ላይ በእግዚአብሔር ጥበብና ቸርነት እግዚአብሔር አሳልፋት ጉቦም ሳትቀበል ሳትሰጥ፣ ይቅርታ በጣም። እና በሐሰት ይሄ ሁሉ የሚያደርገን እንግዲህ ዲያብሎስ ነው። በሐሰት ለማሳሳት፣ ወደ ዓለማዊ ኑሮ ለመሳብ እኛን የሚያደርገው ነገር ነው።
ጠላት ትጥቁ ተፈታ፣ ድኛለው በእርሱ ውለታ።
ቤተ ክርስቲያን ከሄድክ ስንት ጊዜ ነው? እርግፍ አድርገህ ትተዋል።
ጋሺ ለምን የድሮ ነገር ታነሳለህ?
ድሮ ድሮ ሆነ ትናንትና አንተ ቤተ ክርስቲያን ሰኞ አትል ማክሰኞ አትል እስከ እሑድ ድረስ የምትሯሯጥ የነበርክ ልጅ በዚህ ኪስ ሰኔ ጎልጎታ ነው፣ በዚህ ኪስ ደግሞ ሌላ ዳዊት ነው። አሪቲ አሪቲ እየሸተትክ አይደል እንዴ ስትዞር የነበረ?
እግዚአብሔር አሪቲውም የለ ሰኔ ጎልጎታውም የለ የለ። ምን አለበት የድሮ ነገር ባታነሳብኝና አሁን ስፍራዬን ለመስጠት ፈቃደኛ አይደለም።
ትላንትና የድሮውን ነገር ማነሳብህ ያለፈውን የትላንቱን ህይወትህን ተመልክተው ዛሬ ያለህበትን ደረጃ እያየህ እንድትለወጥ ነው፣ እንድትሻሻል ነው። ከባህሪ ቤት ከመሮጥ፣ ጭፈራ ቤት ከመንደርደር የሚያጓጓህ ያ መልካም የሰንበት ትምህርት ቤት ህይወት፣ ለዝማሬ የምትሮጥበት ያ ዘመን ያ ጊዜ እሱ ታውሶ ራስህን እንድታሻሽለው ወደ ነበረው ህይወትህ ወደ ትናንትናው ፍቅርህ እንድትመለስ ብዬ ለአንተ ነው የምተው።
አይ ከአንተ ሁኔታ በጣም ደስ ይላል። ግን ጋሽዬ የሚጠቅመኝና የሚጎዳኝን የማውቀው የኔ ጭንቅላት ነው እንጂ አንተ አይደለም። ስለዚህ ተወኝ፣ የድሮን አታንሳው በቃ።
በቀለበት አትሞ ሞቴን ሲጽፍብኝ ይለኛል። በቀለበት አትሞ ሞቴን ሲጽፍብኝ የቀደመው ጠላቴ ጉድጓድ ሲምስልኝ እያበራ መጣልኝ ሕይወት ይዞ ጌታዬ። ይኸው ዛሬ እኖራለሁ ተቀጥላ ዕድሜ ይድረስ እልልታዬ። ሞቴን በሞቱ ሽሮ ኢየሱስ አዳነኝ፣ ኢየሱስ አዳነኝ።